النجاح النجاح.
ነጃህ በአንድነት ወደ ስኬት።
አሁን ወደ ሴቶች ጉዳይ ልመጣ ነው። እንግዲህ አንዳንድ በሴቶች ጉዳይ ላይ የሚሰሩ ሰዎች የአንድ ባል ለብዙ ሚስት፣ ለብዙ ወይም ከአንድ ከሁለት በላይ ለሆኑ ሚስቶች መሆን ወይም በ polygamy የሚባለው ነገር የሴቶች መብት ላይ ጥሰት ያስከትላል፣ የሴቶችን መብት ይጋፋል የሚሉ እና ሴቶችን ለጭቆና ይዳርጋል፣ በር ይከፍታል የሚሉ ሰዎች አሉ። በሙስሊሙ ማህበረሰብ ደግሞ አስተምህሮቱ ላይ የተለየ እይታ እንዳለው እናውቃለን። ከዛ በተጨማሪ ደግሞ በሙስሊሙ ማህበረሰብ ላሉ እዛ ውስጥ ላሉ ሴቶች ለሚስቶች በጣም ጥሩ ጥንቃቄ መደረግ እንዳለበትም እንደሚያስተምር ያየኋቸው የተወሰኑ chapter ኦች ላይ አይቻለሁኝ በቁርአን ላይ ማለት ነው። ይህንን እንዴት ነው እንግዲህ የምታስታርቁት?
Polygamy በጣም ወሳኝ
ወሳኝ ወሳኝ ነጥብ።
እኔ ምናልባት የ polygamy ን መስመር ከሚከተሉ ሰዎች አንዱ ነኝ። እኔ ራሴ በእስልምና ውስጥ እስልምና ለሰው ልጅ የመጣ እምነት ነው። እኛ በእስልምና አስተምህሮት ውስጥ የምናውቀው እስልምና
ስንት ሚስቶች እንዳሉ መጠየቅ ይቻላል?
አዎ፣ በአሁኑ ሰዓት ሁለት ሚስቶች አሉኝ።
እሺ፣
አልሐምዱሊላህ። በእስልምና ወይም ተዓዱድ ከአንድ በላይ ጋብቻ የሚለው እስልምና ለሰው ልጆች የመጣ እምነት ከመሆኑ አንጻር ለሰው ልጆች በህይወት ጉዳዮቻቸው ሁሉ መፍትሄ የሰጠ ዲን ነው ብለን ነው የምናምነው፣ እምነት ነው ብለን እናምናለን። በህይወት ጥያቄዎች ውስጥ የሚነሱ ነገሮችን መፍትሄ ለመስጠት ምናልባት በጋብቻ ስርዓትም ጋብቻን የገደበ ወይም ደግሞ ከዚህ በላይ ጋብቻ ብሎ የገደበ ተብሎ የሚባልም እምነት ነው። ምናልባት ስለ እስልምና ይነሳል። ከ polygamy ሲነሳ የኦሪትን ህጎችን መለስ ብለን ብናያቸው ጠቢቡ ሰለሞን ወይም ደግሞ ነቢዩላህ ሱለይማን በእኛ ማስተምሮት፣ ነቢዩላህ ዳውድ ወይም ዳዊት በጋብቻ ውስጥ የነበሩት ምን ያህል ሚስቶች ነበሯቸው፣ ምን ያህል እንትን ነበራቸው፣ ኦሪትን ገልጠን ብናየው የምናገኛቸው በሺዎች የሚቆጠሩ ሴቶች የነሱ እንግዲህ ሚስቶች እንደነበሩ ይገለጻል። እስልምና አራትን ነው የፈቀደው። በጋብቻ አራትን ነው የፈቀደው። ግልጽ በሆነ የቁርአን አያት ነው የፈቀደው። ሲፈቅድ ራሱ أنكحوا ما طاب لكم من النساء مثنى وثلاث ورباع ይላል። ለእናንተ ማግባት ተፈቀደላችሁ ብሎ ይቆጥርና ከምን ይጀምራል? ሁለት፣ ሶስት፣ አራት ይላል። ፍትሐዊ ካልሆናችሁ ይልና እዛው ላይ ሲዘጋው አንድ ብቻ አግቡ ይላል። አንድ ብቻ አግቡ ይላል።
ፍትሃዊ ካልሆነ ሰውየው ራሱ
ፍትሐዊነት አዎ፣ ፍትሐዊ የማትሆኑ ከሆናችሁ አላህ ፊት ተጠያቂ ስለሆናችሁ ከአንድ በላይ አታግቡ ይላል። መስፈርቱን ያን አድርጎታል። ፍትሐዊ ነኝ ብሎ ሲያምን ነው። እኔ የሰው ቅድም አንቺ ካልሽው በተቃራኒ የማየው ይሄ የተአዱድ polygamy ለሴት ልጆች መብት የቆመ ነው ብዬ ነው የማስበው። ዛሬ ዓለማችን እንመልከት። የወንድና የሴት ቁጥር የት ነው ያለው? በሀገራችን ደረጃ ስንመለከት ምዕራባውያኖች ላይ 3፣ 4፣ 5፣ 6 እጥፍ ሴቶች ወንዱን እየበለጡ፣ ያ ሊሆን የቻለበት ጦርነት ላይ የሚሳተፈው ወንድ ነው። ከባድ የሚባሉ የማዕድን ቁፋሮና መሰል ህይወትን ለአደጋ የሚያጋልጡ የተለያዩ ተግባራቶች የሚሰሩት ወንዶች ናቸው። የወንዶች ህይወት ቁጥር እያነሰ እየሄድ ነው የሚሄደው። እንደ ፍትሐዊነት እያንዳንዷ ሴት ተፈጥሯዊ በሆነ መልኩ፣ ፈጣሪ በሚፈቅደው መልኩ፣ ፈጣሪ በማይጠላው መልኩ የራሷ የሆነ ህይወት እንዲኖራት ያስፈልጋል። ትውልድ ማፍራት ትፈልጋለች፣ ዘር መተካት ትፈልጋለች፣ መሰል ነገራቶች ይፈልጋሉ። ከወንዱ ፍላጎትና ስሜት ባለፈ ነው። ይህንን በምን መልኩ ነው መፍትሄ የሚሰጠው? ይህንን መፍትሄ መስጠት ያስፈልጋል። መቼም ለሰው ልጅ የመጣ እምነት ከሆነ ሰዎችን በህይወት ጉዳዮቻቸው ላይ መፍትሄ መስጠት መቻል አለበት። ዛሬ ምዕራባውያኖች ላይ ምዕራቡ ዓለም ላይ እኮ ያው የሴት ደፋሪዎች እየመጡ ነው አይደለም? በግልጽ የሚስተዋሉ በጣም ብዙ አደገኛ ነገሮችን እናያለን። አደገኛ የሆኑ ነገሮችን እንሰማለን። ለምን ይሄ ተከሰተ? ምንድን ነው ይሄ ችግሩ ብለን ስናይ መፍትሄው መፈለግ ያስፈልጋል። እዚህ ላይ በእስልምና አስተምህሮት ውስጥ polygamy ም ሆነ ከአንድ በላይ ጋብቻ የሚሆን በአንድም ጋብቻ ይሁን ፍትሐዊነት ለአንድ ሚስት ካልሆነ፣ እስቲ ዛሬ እስቲ የፍችን ቁጥሩን እንመልከተው። ሀገራችን ላይ እንኳን በሚነገረው የጋብቻ ratio ከ70% በላይ ጋብቻዎች በአጭር ጊዜ ፍች ይጠናቀቃሉ ነው እንደ ሀገራችን ባለው ጥናት። እነዚህ ጋብቻዎች ሁለት ተገብቶ ሶስት ተገብቶ አይደለም እየተፋቱ ያሉት። አንዱን በትክክል መኖር ሳይችሉ እየቀሩ በአንድ ቀን የተፋቱ ሰዎች አውቃለሁ። እኔ በአጋጣሚ ሆኖ ባለሁበት እምነቴም ከ600 ከ700 ሰዎች በላይ አጋብቻለሁ ራሴ እንትን ሆኜ በጋብቻ ተቋም መስርቼ ሰራ ነበር። ያ ማለት ነፃ አገልግሎት የሚሰጥ ድህረ ጋብቻ፣ ቅድመ ጋብቻና ሰዎችን ወደ ማገናኘት training መስጠት፣ ከጋብቻ በፊት የሚሰጡትን የጋብቻ training ኦች ህይወቱን አውቀዋለሁ፣ ኖሬበታለሁ። የኛ ችግራችን በትክክል መብት ባለመስጠትና የሚገባውን ቦታ ባለመስጠት የተፈጠረ ክፍተት፣ ወንዱ ለሴቱ ሴቷ ለወንዱ ያላቸው ምልከታ የተበላሸ አስተሳሰብ አሁን እኛ ሀገር ላይ መሰራት አለበት ብዬ የማምነው እንደ አጠቃላይ ከ polygamy ውጭ ባለ በጋብቻ ስርዓት ውስጥ ከጋብቻ በፊት አሁን ማሌዥያ፣ ኢንዶኔዥያ እንደዚህ በህግ ደረጃ ይፈቀዳል ከ polygamy አይደለም። Polygamy አንድ ሰው አንድ ሚስት ሊያገባ ሲል 6 ወር መሰልጠን አለበት። Training አለ፣ የጋብቻ training፣ ወንዱም ሴቱ። ሰርቲፊኬቱን ይዞ ያልመጣ ሰው ኒካህ አይታሰርለትም። ብዙዎቻችን በዘልማድ መግባት ስላለብን እናገባለን። መውጣትም ደግሞ ማንም ሳይመራና ሳይመክረን ተነስተን እንወጣለን። የነዛ ችግሮች ማሳያ polygamy አይደለም። Polygamy ችግር ሊፈታ የመጣ እንጂ ችግር ሊያመጣ ሊጨምር የመጣ አይደለም። በእስልምና የሴት ልጅ ክብር ምናልባት የትም ቦታ አልተሰጠም፣ በየትኛውም እምነትም አልተገለጸም። እስልምና ለሴት ልጅ የሰጠውን ክብር አንድ መጋባት መብት ነው። ወዳ የምትመጣበት ነው፣ ፈቅዳ የምትመጣበት ነው። እቺ የምትመጣዋ ሴት ወይም ደግሞ ጋብቻውን የምትመርጠው ሴት። ሁለተኛ ደረጃ አንድም ሴት ትሁን መበደል አልተፈቀደም። ሴት ልጅ እንድትጎዳ፣ እንድትመታ፣ እንድትጠቃ፣ ክብሯ እንዲደፈር አልተፈለገም። በማንኛውም አይነት መልኩ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምናልባት ዛሬ ስለ ሴት ልጅ መብትና እኩልነት የሚያወሩት ምዕራባውያኖች እስከ ትናንት 1920 ድረስ እና አሜሪካ ሴት ልጅ እንደ ዕቃ ትሸጥ ትለወጥ የነበረችበት ታሪክ እናውቃለን። ትናንት 1920። እስልምና ግን ከ1440 ዓመት በፊት ነው ስለ ሴት ልጅ ክብር ተጨንቆ ስለ ሴት ልጅ ክብር ያወራው። ነቢ ሰለላሁ ዐለይሂ ወሰለም የሴት ልጅ ክብር የጠቀሱት በቁርአን ላይ ያወሱት። ይሄ ማለት ሰው ናት፣ እንደ ሰው ልትከበር ይገባታል። በ18ኛው ክፍለ ዘመን መጨረሻ 19ኛዎቹ መጀመሪያ ላይ እኮ ምዕራብ ዓለም ላይ የነበረው ጥያቄ ሴት ልጅ ሰው ናት አይደለችም ነበር መጀመሪያ ለማመን። አይስ ሰው ናት ግን ለወንድ ለማገልገል የተፈጠረች ፍጡር ናት በሚለው ላይ ነው ስምምነት ምሁራን የሚባሉት የደረሱ። የትናንት 19ኛው ክፍለ ዘመን መጨረሻ መጀመሪያ ላይ ነው። እኔ በጣም ከሚገርሙኝ ነገር ልንገርሽ፣ በእስልምና አስተምህሮት ውስጥ ነቢ ሰለላሁ ዐለይሂ ወሰለም መሪ ናቸው፣ የሃይማኖት አባት ናቸው። በብዙ ትግሎች ውስጥ አሳልፈዋል። የሞቱት ግን ሚስታቸው ደረት ላይ ነው። ሚስታቸው ደረት ላይ ነው ያለፉት። ትልቁ መልእክታቸው የመጨረሻ ወስያቸው ከነበረችው መልእክታቸው ሶላትና ስለ ሴት ልጅ ነበረ ወስያ የተናገሩት። ትልቁ የሆነ ኑዛዜያቸው ወይም ደግሞ መልእክታቸው ያደረጉት የሴት ልጅን ክብር ነቢ ሰለላሁ ዐለይሂ ወሰለም ሴትን አያከብራትም የተከበረ ቢሆን እንጂ አያዋርዳትም የተዋረደ ቢሆን እንጂ ነው ያሉት። በቃ ይሄ ግልጽ በሆነ መልእክት ነው። ለዚህ ሲል በእስልምና ውስጥ እናት ናት፣ ሚስት ናት፣ እህት ናት። ክብሯንም በሶስት ደረጃ ነው የሚሰጣት። በዛ አይነት መልኩ የተገለጸችን ሴት የእሷን መብት ለመጠበቅ የእሷን የመውለድ የመዋለድና በተፈጥሮ የሆነን ህይወቷን በትክክለኛው መስመር ለማስታገስ እድል የፈጠረ እንጂ እሷን ሊበድል የመጣ እንዳልሆነ ግልጽ ማሳያ ነው። ሳይጋባ የቀረው ወንዱና ሴቱ የማይመጣጠን ቁጥር ነው ያለው። ምን ይሁኑ እነዚህ ሴቶች? አያግቡ፣ አይውለዱ፣ ምን ይሁኑ? ሴተኛ አዳሪ ይሁኑ፣ በየመንገድ ወንድ ይድፈሩ፣ ምን ይሁኑ? እሺ ተፈጥሯዊ ስሜታቸው ምን ያደርጉት? ግልጽ ነው። ገባሽ? እንደ logic ም እንደ እንትንም ካሰብን ያው በሌላ ነገር ውስጥ ገብተን በዛ frame ውስጥ ካሰብን ያው ሩቅ ነው የሚሆንብን። እውነታውንና reality ን እውነታን logic ን መሰረት አድርገን ከተመለከት ግን ይሄው ነው። አንቺ ለራስሽ የምትወጂውን ነገር ለሌላው አለመውደድ፣ አንቺ ብትሆኚ ትዳር ያጣሽው፣ አንቺ ብትሆኚ ባል የለሽ፣ ወይም አንቺ እህትሽ፣ አንቺ ብዙዎቻችን ቤቶች ውስጥ እህቶች አሉን፣ ያላገቡ እህቶች አሉ። እንዲያገቡ እንፈልጋለን። እህቶቻችን እንዲወልዱ፣ ትዳር እንዲኖራቸው፣ የራሳቸው ቤት እንዲኖራቸው እንፈልጋለን። እንዴት ያግቡ? እድሜያቸው ምናልባት ገፍቷል፣ ወይ ደግሞ በሆነ የህይወት አጋጣሚ አግብተው ተፈተዋል፣ ወይ የሆነ ነገር ሆኗል። ማን ያንሳቸው እነዚያን እህቶች? ማን ነው የእነሱን ክፍተት የሚሞላው? ማን ነው የህይወት
የኔን ባል share ላደርግ?
እሱ እንትን ነው እኮ የምልሽ እኔ አንቺ ባልሽን share ማድረግ። አሁን አንድ መሰረታዊ ነገር እሱ ላይ ያነሳሽ ላይ እነሳ። ዛሬ አሁን እስልምና ሴት ልጅ እንደዚህ polygamy ፈቅዶ ምናምን ይባላል። አብዛኞቻችን ህይወታችን እንመልከተው። Polygamy እስልምና ለሴት ልጅ መብት ሲፈቅድ ወይም ደግሞ የጋብቻን ከአንድ በላይ ጋብቻ ሲፈቅድ ሴት ልጅ ሚስት ናት፣ መውረስ ትችላለች፣ መብት አላት፣ ሁሉ ነገር እንዲሟላላት መሰረታዊ የሆነ ሸሪዓዊ ግዴታዎች አሉ። ሚስት አድርጎ የሚይዛትን ሴት አብዛኛው ወንድ ዛሬ በእምነቱ ላይፈቀድ ይችላል፣ ወይም ደግሞ ማግባት የለብኝም ብሎ በሚመጣው በማህበረሰብ ጫና ሆኖ በጀርባ የሚሄደው ወንድ ከ100 90% ሀገራችን ውስጥ እናውቃለን እኮ ብዙ ነገር እንሰማለን። ሰው ይሄዳል፣ በቅምጥም ያስቀምጣል፣ አላግባብም ይገናኛል፣ ህገወጥ ጋብቻ ይመሰረታል፣ ህጋዊ ሚስት አይደለች። ስንቱን ነው የምንሰማው? ትልልቅ የሚባል ሰው ሳይቀር ሰው ሲሞት ልጅ ነኝ እያለ ሚስት ነኝ እያለ የሚመጣ ሰው ስንት ነው ወልጃለሁ የሚለው? Illegal በሆነ መልኩ የማህበራዊ ቀውስ የሚስትነት መብት ኑሯት በክብር መብቷ ተሟልቶላት አትኖርም። ልጆች እንደ ልጅ አባትነትን ፍቅር አግኝተው የሚገባቸው ክብር ተሰጥቷቸው ውርስ ተመድቦላቸው አይደለም የሚኖሩት። በጣም ብዙ ነገር የተመሰቃቀለ ነው። እውነታው ከዛ በተቃራኒ ነው። መሬት ላይ ያለው እውነታ እናውቀዋለን አይደለም። እኛ ዛሬ ምዕራባውያኖች የሚቃወሙት ምዕራባውያኖች እኮ አሜሪካ ውስጥ አብዛኛዎቹ ሴቶች በማን ነው disvirgin የሚደረጉት? በወላጆቻቸው በቅርብ ዘመዶቻቸው እኮ ነው። በአባት በወንድም በአጎት በምናምኖቻቸው ነው የሚደረጉት።
በጣም ብዙ የከፋ የሚያሳዝን ነገር እናያለን አይደለ? እውነታው ጋር ፊት ለፊት እንትን መጋፈጥ ግድ ይለናል። መሬት የሚሆነውን እውነታ፣ እየተፈጠረ ያለውን አደጋና ችግር፣ ማህበረሰባችን የወደቀበትን ቀውስ፣ ሰው በጀርባ እየሄደ የሚያጠፋውን ጥፋት ህጋዊ አድርገን መብት ተከብሮ ይደረግ ስላለ መከበር ሲገባው እንደ ጥፋት መጠየቁ በጣም ያሳዝናል። እንግዲህ
ግን አንዳንድ ሴቶች እሺ በፍጹም ይሄንን ማድረግ አልፈልግም የምትል ሴት ሚስት ሆና already የተቀመጠች ምንድነው እጣ ፈንታዋ? አንደኛ share ማድረግ አልፈልግም ያለች፣ ሁለተኛ እዚህ ነገር ላይ መብት ሴቶች አሁን ለምሳሌ የሙስሊም ሴቶች መብት ጥያቄ ቢያነሱ፣ የመብት ጥያቄ ቢያነሱ ምንድን ነው የሚሆነው?
የመብት ጥያቄ ሴት ልጅ በፍላጎቷ ነው ሊፈጸም የሚገባው። እሷ ካልፈለገች ያልፈለገችው ነገር ያልፈለገችው ህይወት ጋር መኖር አልተገደደችም። የመብት ጥያቄ ብታነሳ መብት ጥያቄዋ ይከበርላታል። በእስልምና ውስጥ ሰው እንደሚያስበው አይደለም። ምናልባት ዛሬ በመደበኛ ፍርድ ቤት ባልና ሚስት አብረው ኖረው ተለያዩ፣ ሲለያዩ በኩል ይካፈሉ ምናምን አይደለም። እስልምና ከዛ በላይ ነው የሚሄደው። إمساك بمعروف أو تسريح بإحسان ይላል። ስትጋቡ ስትኖሯቸው በመልካም ተኖሯቸው፣ ስትለዩአቸው ደግሞ በኢህሳን በጣም ባማረ መልኩ ተለዩዋቸው ይላል። ባማረ መልኩ ማለት ቃሉ ራሱ የተጠቀመበት አላህ ያማረ የተሻለውን ነገር ለነሱ አድርጋ፣ ሴት ናት፣ ህይወቷ ለብዙ ነገር የተጋለጠ ነው። የተሻለውን ለሱ አድርግ ነው። ገደብ እንኳን ኢህሳን የሚለው ቃል የ perfection ነው በእስልምና ማለት የውበት የመጨረሻ ጥግ የምታረጊው የመልካም ነገር የመጨረሻው ጥግ ኢህሳን ተብሎ ይገለጻልና ሴቶቻችሁ ጋር ስትለያዩ መለያየትን በጣም የሚጠላ ዲን ነው። እምነቱ በጣም ያወግዘዋል ፍች የሚባለውን ነገር። የመጨረሻ አማራጭ ሆኖ ከመጣ ግን በቃ ሳይፈለግ የሚደረግ ተግባር ሆኖ ከመጣ ግን ስትለያቸው በመልካም ተለያቸው ይላል። ካለሽ የተሻለውን ነገር ለእሷ እንድታደርጊላት መብቷ እንዲከበርላት ነው። ሴት ልጅ በእስልምና ውስጥ ብዙ ነገር አላት። እንደ እናት እንደ ሚስት ቤት ውስጥ ተቀምጣ የመስራት ግዴታ የለባትም ሴት ልጅ። እኔ ያው ሚስት ነኝ፣ የሚስትነት መብቴ ተከብሮ አንተ እኔ በፍቅር ህይወታችን ላሳልፍ ነው፣ በሰራተኛ ነው መመገብ ያለብኝ ካለች ሰራተኛ ሊቀጥርላት ነው የሚገባው። እሷ ላይ ጫና ሊፈጥርባት አገልጋይ አይደለችማ ሲያገባት መጀመሪያ። እኔ ጡት ማጥባት አልፈልግም ለወለደችው ልጅ ጡት ተከራይቼ ነው የማስጠባው፣ በልጅ ነው የማስጠባው፣ የጡት ይከፈለሽ ካለች ሊከፈላት ይገባል ጡት ለምታጠባበት ብሎ የሚሰጥ መብት የሚሰጥ እምነት ነው። እስከዚህ ድረስ ይሄ የእሷን ማንነት ተከልፍ አድርጎ የሚሄድ ስለሆነ ይሄ እንኳን ሊከበርለት ይችላል። ከጠየቀች ስታረግ አሁን በእስልምና ውስጥ ዘካ ይሄ በአስራት የሚሰጠው በአመት አንድ የሚሰጠው አስራት ለቤተሰብሽ ለምናምን አይሰጥም። ሴት ልጅ ገንዘብ ካላት የእሷን ገንዘብ ለቤተሰብ ጉዳይ ማዋል እምነቱ እንትን አይላትም፣ አያስገድዳትም፣ ማድረግም የለባትም። ማድረግ ያለበት ግዴታ እሱ ነው። ያ ከመሆኑ የተነሳ ሴቷ ሀብታም ሆና ምናልባት ወንዱ ያገባችው ባል ድሃ ከሆነ ሰርቶ አዳሪ ነው የሚሆነው። ሴት ልጅ ለባሏ ዘካ መስጠት ትችላለች። እሱ ዘካ የሰጠችውን ገንዘብ ግን እሱ ለቤት ነው ማዋል ግዴታ የሚሆንበት። ቤቱን ማስተዳደር ኃላፊነት ግዴታ የያዘው የወንድነት ሚና ስለተደረገበት ምርጫ የሷ ነው። ሰው ካልፈለግሽ አልኩሽ እኮ እንኳን ሁለት ሶስት ምናምን ጋብቻ ኑሮ አለም አንድም ጋብቻ ካልተስማማሽ ስምምነት ከሌለ ምንድን ነው የሚሆነው? መለያየት ነው የሚሆነው። ስትለያይ ደግሞ በመልካም መለያየት የእምነቱ ግዴታ ነው። በፍላጎት ብቻ ነው ትዳሩ፣ በመግባባትና በመዋደድ ብቻ ነው ትዳሩ አብሮ ሊቀጥል የሚችለው። እኛ ማህበረሰብ ውስጥ አንድ እውነት ልንረዳም ይገባል። ዛሬ ሰው polygamy በፊት ለፊት ይቃወማል። ብዙ ሴቶች እንደው polygamy ን እንኳን የሚቃወሙ ሴቶች እኔ በትክክለኛ በእንትኑ official አድርጎ አድርገው በድብቅ ያደረገው ችግር የለብኝም ይላሉ። በ official ግን ሆኖ ሚስት ሆና ግን እንዳትመጣ ይላሉ። እንትኑ አሁን ምን አለ የማህበረሰቡ የፈጠረውን አዎ ጫና እንጂ ችግሩ ያለው እንትኑ አይደለም። እስከዛ ነው እኮ እኔ ሳላቅ የፈለገውን ይዝለል እንደፈለገ ይሁን ሚስት ብሎብኝ ግን አይምጣ። ሴትን ልጅ አደባባይ ላይ ባሏ እንደፈለገ እንዲሆን የፈቀደች ሴት በትክክለኛው መስመር ራሱን ጠብቆ ጤናውን ጠብቆ ለቤተሰቡ ለምኑም ተስፋ ሆኖ መኖሩ ያው እንደ ክፋት የተቆጠረበት ጊዜ ሆነና
አሁን ይሄንን የምናወራው በዛ ምክንያት ነው። በአንድ ጊዜ አንድ ወቅት ላይ በ social media በፌስቡክ ላይ አንድ ጥያቄ ጠይቄ ነበረ እና ይሄ ጥያቄ ምንድነው? ሴቶች በትዳር አጋራቸው የጥቃት ቢደርስባቸው ወዴት ይሂዱ? ሀ ይላል ምርጫው፣ ወደ እምነት ተቋም፣ ለ ወደ ቤተሰቦች፣ ሐመሩ ሐ ወደ ፖሊስ የሚል ነውና ወደ 400 በላይ የሚሆኑ ሰዎች ናቸው መልስ የሰጡትና ከዛ ውስጥ 87% የሚሆኑት ወደ ፖሊስ ይሄዱ፣ ምክንያቱም የሃይማኖት ትምህርቶች እንዲያውም ጥቃትን የሚያበረታቱ verse ኦች አሏቸው በሚያስተምሩበት መጽሐፍ ውስጥ። 2% የሚሆኑት ወደ ቤተ እምነት ተስፋ ሊኖራቸው ይችላል ይላሉ። 11% ወደ ቤተሰብ። ግን እንደ ምክንያት የጠቀሷቸው በክርስትና እምነት ውስጥ ሴት ልጅ ትገዛ ወንድ ልጅ ራስ ነው የሚለውን ነገር በቃሉ ከሚለው ይልቅ አስተማሪዎቹ ያስተማሩበት መንገድ ስህተት ስላለው ነው የሚሉ ሰዎች ገጥመውኛል። ሰዎች የተረዱበት መንገድ ነው። በእስልምና ደግሞ ቁርአን ላይ የተጻፈ ቃል አለ። የሴቶች ምዕራፍ የሚለው ላይ ምዕራፍ 4:34 ነው። እዛ ላይ የሚለውን verse መቼስ እሱን እንድታብራራልኝ ነው። መጀመሪያ አልታዘዝ ካለች ይመስለኛል የሚለው፣ disobedient ከሆነች ምከራት፣ ንገራት፣ ከዛ በኋላ ምታ የሚል verse ነውና ይሄ አበረታታም ወይ፣ በር አይከፍትም ወይ፣ ወይስ ደግሞ እንዴት አድርጋችሁ ብታስተምሩት ነው አሁን ቅድም ስለ ሴቶች መብት የነገርከንን ሁሉ ሰዎች ጠብቀው አክብረው መኖር የሚችሉት?
እኔ ያው እምነቱን በትክክል መረዳት መሰረታዊ ነገር ነው ብዬ አምናለሁ። እኔ አንቺ የጠየቅሽው ጥያቄ ከተጠያቂዎቹ አንዱ በሆን የምመልሰው ወደ ቤተ እምነት ወይም ደግሞ ወደ ሃይማኖቶች መምህር ትሄድና እነሱ ወይም ቤተሰቦቿ ጋር ሄዳ መፍትሄ ይፈልጉላቸው ነው። ያው በትዳር ህይወት ውስጥ ግጭት ሊፈጠር ይችላል። የሚፈጠሩ ግጭቶች መፈታት ያለባቸው ቁርአኑ እንደሚያስተምረው حكما من أهله وحكما من أهلها ይላል። የእሷን ቤተሰብ የእሱን ቤተሰብ በቅርብ በማወያየት ይነጋገሩ ነው። እስልምና አንድ ለየት ያለ ባህሪ ያለው፣ ምናልባት በእስልምና አስተምህሮት ውስጥ ትልቅ የሚባለው አንዱ የእስልምና መገለጫ ሶላት ነው። ሶላት በ13ኛው የነቢ ስ ስለም ነብይነት ዘመን ነው የታዘዘው፣ ግዴታ የሆነው በሰዎች ላይ። ከሶላት በፊት በእስልምና ውስጥ የህይወት ድንጋጌ ሆኖ ከመጡ ጉዳዮች ውስጥ አንዱ ሹረቱ ሹራ ይላል። የምክክር ምዕራፍ ነው። በእያንዳንድ የህይወት ጉዳዮቻቸው ላይ ሰዎች እንዲመካከሩ፣ የትዳር ህይወቱም አንዱ ያ ነው። እኔ ትዳርን እስልምና የገለጸበት ወይ አያ እያለ ነው የሚገልጸው። ከተአምራቶች ውስጥ ናቸው። أن خلق لكم من أنفسكم أزواجا لتسكنوا إليها ይላል። ከእናንተ የሆነችውን አጋር የሆነችውን ብጤያችሁን ለእናንተ ማረፊያ አድርጎ መፍጠሩ ከተአምራቶች ውስጥ ነው ይላል። وجعل بينكم مودة ورحمة ይላል። በመካከላችሁ ጥልቅ የሆነ ፍቅርንና ርህራሄን አደረገ ይላል። ሁለቱን ትርጓሜ ስር ጥልቅ የሆነ ፍቅር ብዙ ጊዜ በትዳር ህይወት ውስጥ የመጀመሪያው ግንኙነት ጊዜ ባልና ሚስት የሚኖራቸው የፍቅር ጊዜ በጣም deep የሆነ የፍቅር ጊዜ ይኖራቸዋል። አብረው እየኖሩ 20፣ 30፣ 40 ዓመት ልጆች ወልደው እድሜ ገፍቶ እየመጣ ሲመጣ ያ ፍቅር ወደ ምን ይለወጣል? ከፍቅር የተመሰረተ እዝነት ውስጥ ይገባል። መተዛዘን፣ ያ የህይወት የረዥም ጊዜ የህይወት ታጋሪ የህይወት እንትን የተባብለው በውስጣቸው ላይ ያለው በጣም ጥልቅ የሆነ ርህራሄ አለ። ትዳሩ መሰረቱ እነዚህ ነው። በፍቅርና በርህራሄ የሚኖርበት ህይወት ነው መሰረታዊ ነገር። ቁርአን ላይ ያነሳሽው አስተምህሮት በእስልምና ውስጥ ሴት ልጅ ትመታ የሚል ምዕራፍ ወይም ደግሞ ሴት ልጅ መመታት አለባት ተብሎ የሚያስተምር መልእክት ወይም በዛ መልኩ አይደለም የሄደው። እዛ ላይ ቁርአኑ ላይ ሱረቱ ኒሳ ላይ እንደገለጽሽው በባልና ሚስት መካከል አለመግባባት ሲፈጠር ያው መኝታ መለየት፣ ፊትን ማዞር፣ እንደዚህ የተወሰነ ቁጣን መግለጽ የሚችሉ፣ ጥፋቶች እንዳይጠፉ ሊያደርጉ የሚችሉ ማሳያዎችን ያው ስሜታቸው የሚገልጹበት ያለ አይደለ ወይ? መኝታ ትቀይራለሽ፣ ወይ ፊትሽን ታዞራለሽ፣ ወይ 3 ቀን ታኮርፊያለሽ። ከ3 ቀን በላይም ኩርፊያ አይፈቀድም። ከ3 ቀን በላይ ራሱ መኮራረፍ ያን ስሜቱን ለመግለጽ ምናምን። ከዛ ካለፈ እንትን ላይ ፈድሪቡሁን የምትለው እቺ ይሄ ምቷቸው የምትለው ቃሉ ራሱ የተቀረጸበት ከመኝታ ጋር ተያይዞ ነው። መኝታ ጋር የሚኖሩ የባልና የሚስት ግንኙነቶች ላይ ምት ሊገለጽ ይችላል። እሱም በሌላ መልኩ ማብራሪያ ፍቅር የሚገዛው ወይም ደግሞ ብዙ ጊዜ አሁን እንግዲህ ሳይኮሎጂስቶቹ በዚህ ላይ ጥናቱን የሚሰሩ ሰዎች ያው ምክር አላቸው። አንዳንድ ጊዜ ሆነ ባልና ሚስት ሲኳረፉ ምንም ነገር አታርግ፣ ዛሬ ሂደህ በቃ የፍቅር ምሽት አድርገህ ይባላል አይደል? በዛ ኩርፊያው የሚጠፋል፣ የተበላሸ ይስተካከላል፣ የጠፋው ይታረማል። በትር ለማሳረፍ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በህይወታቸው ትላለች እናታችን አይሻ ባለቤታቸው አንድ ቀን ሴት ልጆቻቸውን ሰንዝረው አያውቁም ትላለች። አስተምህሮቱ ከሆነ ጠቡ ሳይኖር ቀርቶ አይደለም፣ ኩርፊያው ሳይኖር ቀርቶ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ጋር ተጣልተው ቤት ጥለው የወጡበት አጋጣሚ ለአንድ ወር ያክል የሸሹበት ጊዜ አለ። ሸሽተው ሲወጡም ፈተናው ከባድ ስለነበር ነው። ኃይል አይደለም የተጠቀሙት፣ ቁጣን አይደለም የሚያሳዩት፣ አደጋ ሊያደርስ የሚችልን ነገር። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም በአንድ ወቅት አረቢያን ማህበረሰብ ውስጥ ይሄ የነበረው የማህይማን አስተሳሰብ በጣም ነግሶ የወጣበት ነበርና ሴት ልጅ የሚያዩበት ምልከታ ሌላ ነው። ለዛ ነው ሴት ልጅን ስትወለድ ከእስልምና በፊት ሴት ልጅ ስትወለድ የውርደት መገለጫ ናት፣ የሽንፈት መገለጫ ናት ብሎ ስለሚያስቡ እስከ ህይወቷ ድረስ ይቀብሩ ነበር። ያንን እስልምና መጥቶ ነው የተጠቀሙ። بأي ذنب قتلت፣ በየትኛው ወንጀሏ ትቀበር ለምን ብሎ ጥያቄ ጠይቆ የሴት ልጅን ክብርና ልዕልና የሰጠ እምነት ነው። ሴት ልጅ እንዳትነካ፣ እንዳትመታ፣ ክብሯ እንዳይነካና ነቢ ሰለላሁ ዐለይሂ ወሰለም አንሷር ወደ መዲና ምድር ሲመጡ አንሷር ላይ ሴቶቹ በጣም civilized ናቸው። በጣም ስራው ውስጥ አሉ፣ ባሎቻቸው ላይ የተወሰነ ነገርና ቀድሞ የመጡት የመካ ሰዎች በዛ አይነት culture ውስጥ አልኖሩም። በአረቢያው system ውስጥ ሴቶች ሁልጊዜ ከነሱ በታች ነው የሚኖሩትና መዲና መጥተው ሲያዩት ሴቶቹ እንደዚህ ነው፣ ትክክለኛውን መስመር ያ እንደሆነ ያውቃሉ።
ይሄ ነገርማ ይሉና የእኛም ሴቶች ተበላሹ ብለው ያው ትንሽ እርምጃ ይወስዳሉ። ለነቢ ስ ሰለም በአንድ ምሽት 70 ሴቶች መጥተው ክስ መሰረቱ ይላል። በባሎቻችን ተመታን ብለው ነቢ ስ ሰለም ቅድም እንዳልኩት ሴት ልጅ የሚያከብር የተከበረ ነው፣ የሚያዋርዳት የተዋረደ ነው። ዛሬ በምሽት ቤቴን 70 ሴቶች መጥተው በባሎቻቸው ጥቃት ያደረሱባቸው እንደሆነ ተናግረዋል። ሴት ልጅ ላይ እጁን የሚዘረጋ ሰው ከእናንተ መልካሙ አይደለም መጥፎ ሰው ነው ብለው ነበር የተናገሩት። እምነቱንም በተለያየ ጥፋት የሚገልጽ ሰው እንደሆነ ነው ያወገዙት። በፍጹም እጅ መሰንዘር፣ ሴት ልጅ መመታት፣ መነካት አለባት ብሎ የሚያምን እምነት አይደለም። መከበር አለባት እኩል መብቷ። ሴት ልጅን የሰጣት መብት በጣም ትልቅ ነው። እንደውም አንዳንድ ጊዜ ከወንዱ በላይ ቦታ ያላት በእስልምና እምነት ውስጥ ሴት ናት። በጣም ብዙ ነገሮች ቁርአን ውስጥ እንዳነሳሽው ይሄ ያነሳሽውን አንቺ ምዕራፍ ሱረቱ ኒሳ ነው የሴቶች ምዕራፍ ነው የሚለው። ቁርአን ውስጥ የወንዶች ምዕራፍ የሚል አታገኝም። የሴቶች ምዕራፍ ነው ያለው። ለሴቶቹ ነው የተሰጠው ክብሩ። ሱረቱ መርየም ነው የምታገኘው። የመርየምን ምዕራፍ የእናታችን መርየም የሰይድና ኢሳ ዓለይሂ ሰላም እናት በስሟ ምዕራፍ የተሰየመላት በቁርአን ውስጥ የአማኞች የመልካም አማኞች ተምሳሌት ተብሎ የተገለጸው በቁርአን ውስጥ የተገለጹ ሁለት ሴቶች ናቸው። ለአማኞች ሞዴል ናቸው ተብሎ አንደኛዋ እናታችን መርየም የሰይድና ዒሳ ኢየሱስ ክርስቶስ እናት፣ እንዲሁም ደግሞ ሁለተኛው አሲያ ቢንት ሙዛሂም የፊርዓውን ባለቤት የነበረችው በሱ ጥፋት ውስጥ ሆና በእምነት የኖረች ሴትና እነዛ ለሰው ልጆች ምሳሌ ናቸው ብሎ አላህ የገለጻቸው ሴቶች ናቸው። ክብራቸው በዚህ ደረጃ ነው ያለው። ይሄ ነው የነሱ ክብርና ደረጃ ይሄ እንደሆነ ይታወቃል። ይሄንን ሳያውቅ ተግባራዊ ውስጥ የሚያደርግ ሰው እምነቱን አያውቀውም፣ የእምነቱ መመሪያ አልተረዳውም፣ ለሴት ልጅ የተሰጣትን ቦታና ክብር አያውቅም፣ አይረዳም። ያ ባለመረዳት የሚመጣው ችግር እምነትን ካለማወቅ የመጣ እንጂ የእምነቱ ችግር አይደለም። አሁን እኛ ሰው ጋር አንድ የግንዛቤ ስህተት ያለው ሰዎች ሙስሊም ተብለዋል፣ ክርስቲያን ተብለዋል፣ የሚፈጽሙት ጥፋት አማኝ ናቸው ተብለው በመታሰባቸው ብቻ የእነሱን ስህተት ወደ እምነቱ ማስጠጋት አግባብ አይደለም። ክሰል ያለውን ጥቁረት ለማስለቀቅ የፈለግሽውን ሳሙና ብትጠቀሚ ከጥቁርነት አይለቅም። ችግሩ የሳሙናው ችግር አይደለም፣ የክሰሉ ባህሪ ስለሆነ ነው። የኛም ባህሪ የኛን ችግር በእኛ በተፈጠረው ክፍተት ለሌላውና ለእምነቱ አሳልፎ መስጠት ይሄ በደል ነው ነው የምለው እኔ። አግባብም አይደለም፣ ስህተት ነው ብዬ አምናለሁና ያ ነው ስህተቱ ብዬ ነው የማምነው።
በጣም ነው የማመሰግነው። ጥሩ አድርገህ ነው የገለጽክልኝ።
النجاح النجاح
ነጃህ በአንድነት ወደ ስኬት።